ፊልሙ የሚጀምረው ዲሊያንና ብሬነር የተባሉ couple ኦች በዓል ለማክበር በመኪናቸው እየተጓዙ አንድ ትንሽ የጭነት መኪና የያዘ ቡች የተባለ ሰው መጥቶ ብሬነርን ይለክፋታል። ነገር ግን በዝምታ ያልፉታል። ከደቂቃዎች በኋላ couple ኦቹ ለእረፍት አንድ ያገኙት ሬስቶራንት ውስጥ ይገባሉ። ዲሊያንም ወደ መጸዳጃ ቤት ያመራል። በዚህም ጊዜ ቅድም ያለፉት ቡች ወደ ሬስቶራንቱ መጥቶ አሁንም ብሬነርን ይለክፋታል። ዲሊያን ከመጸዳጃ ቤት ሲወጣ ምን እንደተፈጠረ ይጠይቃቸዋል። ከቡሽም ጋር ይፋጠጣሉ። ይህንን የተመለከተችው የሬስቶራንቱ ሰራተኛ ምግብ ሊመገቡ እንደመጡ ጠይቃቸው መካከላቸው ገብታ ነገሩን ታበርደዋለች። እነርሱን ይቅርታ ጠይቀው couple ኦቹ መንገዳቸውን ይቀጥላሉ። በመንገዳቸው ላይ በጫካው ውስጥ ሌቱን ሊያሳልፉ ፈልገው አንድ ቦታ ያርፋሉ። በዚህ ጊዜ አንድ ፖሊስ ብሬነርን ጠርታ እዚህ ቦታ ላይ ለመቆየትና ጊዜ ለማሳለፍ ከፈለጉ እንዲጠነቀቁና ወንጀለኞች ያሉበት ቦታ እንደሆነ ትነግራቸዋለች። Couple ኦቹም ሀሳባቸውን ቀይረው በጫካ ውስጥ ጉዟቸውን ይቀጥላሉ። በዚህ መካከል ያልታወቀ ዝናብ በድንገት ስለመጣ ጫካው ውስጥ ያገኙት ቤት ውስጥ ይጠለላሉ። ፍቅርም መስራት ይጀምራሉ። ብሬነር ቤቱን በደንብ ለመጎብኘት ፍላጎት ያድርባትና ሌላ ክፍል ውስጥ ስትገባ የመሳሪያ ሳጥኖች ታያለች። እናም ዲሊያንም ጠርታው ታሳየዋለች። ዲሊያንም ያየው ነገር ስላላማረው ጥሎ መውጣት እንዳለባቸው ነግሯት ለመውጣት ሲራመዱ ቡች ከየት መጣ ሳይባል መጥቶ ይጥላቸዋል። ሲነቁም ብሬነር እና ዲሊያን ታስረዋል። ቡችም ማን ነው የላከህ እያለ ዲሊያንን ይደበድበዋል። ዲሊያንም እኛ ለ vacation የመጣነው እያለ ቢመልስለትም ቡሽ ሊሰማው አልፈለገም። ቡሽ ወደ ውጪ ሲወጣ ጓደኛው ዲሊያን ፖሊስ እንደነበረ ይነግረዋል። ቡሽም ተመልሶ ያለምንም ምህረት ይተኩስባቸዋል። ብሬነር የቀድሞ ወታደር የነበረች፣ ወታደራዊ ስልጠናዎችን በአግባቡ የሰለጠነች ሴት ነበረች። ፊልሙ ሲቀጥል ብሬነርና ዲሊያንን አውጥተው ጥለዋቸው፣ ብሬነር ግን ቆስላ አልሞተችም ነበረ። ተነስታም እያነባች ፍቅሯን ዲሊያንን ትቀብራለች። የፍቅረኛዋን ሞት ለመበቀልም ገዳዮችንም ልታጠፋ ጉዟን ትጀምራለች። ቡች የእናቱ ቤት ተመልሶ ከጓደኞቹ ጋር አግተው የያዟቸውን ሴቶች እየጎነተለ እየተጫወቱ እናቱ ማማሳት መጥታ የሚበላውን ቶሎ እንዲጨርስና የማታውቀው ሰው ከውጪ እየተመለከተ እንደሆነች ትነግረዋለች። ብሬነርም ተዘጋጅታ ስትጠባበቅ ቆይታ በቀሏን አንድ በአንድ ትጀምራለች። ትዕይንቱ ሲቀጥል ብሬነር ጫካ ውስጥ ሆን ብላ እሳት ታያይዛለች። ቡች እናቱ ማማሳትና ጓደኞቹ የተቀጣጠለውን እሳት ያዩና ማማሳት ሄዶ ጫካ ውስጥ ማን ይህንን እንዳደረገ እንዲያጣራ ትነግረዋለች። ቡች ብሬነር በከባዱ ያቆሰለችው ሰራተኛውን ያገኘዋል። ሰራተኛውም ብሬነር በሕይወት እንዳለች ይነግረዋል። ተደናግጦም ለእርዳታ ወደ ቤት ይዞት ይሄዳል። ብሬነር ግን መኪናው ኋላ ተደብቃ አብራ ተጉዛ ነበረ። ቡች ቤት ሲገባም እናቱ ተቆጥታ በጥፊ ትመታዋለች። ሌላኛውን ሰራተኛዋን የብሬነርን ማንነት እንዲያጣራ ትጠይቀዋለች። ያገኙት ነገር ያልጠበቁት ነገር ነበረ። ብሬነር የቀድሞ ወታደር እንደነበረች ይመለከታሉ። ብሬነርም የባሏን ገዳዮች ለመበቀል ወጥመዷን ታጠምዳለች። የቡሽ እናት የዚህ ሁሉ ኔትወርክ ባለቤት ምህረት የሌላት የጫካው የወንጀል ንግስት ናት። ትዕይንቱ ሲቀጥል በዛው ምሽት በጓደኞቻቸው ሞት ያዘኑት እነ ቡች ከአቅም በላይ ይጠጣሉ። እናም እንቅልፍ ይወስዳቸዋል። በመካከል ግን ቡች ተነስቶ ወደ ክፍሉ ይገባል። ብሬነርም በቀሏን ትጀምራለች። ቡሽን ከጨረሰች በኋላ የቡሽ ግሩፖች አስገድደው የጠለፏቸውን ሴቶች ለበቀሏ የነቡሽን ሁኔታ ስታጠና ተመልክታ ስለነበረ በቀስታ ገብታ ታስለቅቃቸዋለች። ሴቶቹን ይዛቸው እየወጣች ጠባቂው አይቷቸው አንዷን ሴት ተኩሶ ይገድላታል። ብሬነርም እርሱን ትገድለዋለች። ትዕይንቱ ሲቀጥል የቡሽ እናት ቡች መገደሉንና ሴቶቹን ማምለጣቸውን ስትሰማ በሐዘንና በንዴት በአስቸኳይ ብሬነርን የተከፈለው ዋጋ ተከፍሎ ታንቃ እንድትያዝ ሁሉም ሰራተኛ ወደ ጫካው እንዲሰማሩ ታዛለች። በዚህ መካከል ጫካ ውስጥ የቡች ሰዎች ብሬነርን ከአንዷ ሴት ኤምሊ ጋር ያገኟታል። ብሬነርም ወጥመድ አጥምዳ ስለነበረ አንደኛውን ትገድለዋለች፣ ሌላኛውንም ተኩሳ ትገድለዋለች። በዚሁ ምሽት ብሬነርና ታጋቿ ኤምሊ ያወራሉ። ኤምሊም እርጉዝ እንደሆነች ትነግራታለች። እናም ብሬነርም እንደምትጠብቃት ቃል ትገባላታለች። በማግስቱ ኤምሊን በዛው ጫካው ውስጥ ይይዟታል። ወዲያው ግን ብሬነር ድምጿን ሰምታ አጋቾቹን ትገድላቸዋለች። ትዕይንቱ ሲቀጥል ብሬነር እና ኤምሊ ብሬነር ከፍቅረኛዋ ከዲሊያን ጋር እያለች ያስጠነቀቀቻቸው ፖሊስን ያገኟታል። እናም መኪናዋ ውስጥ እንዲገቡ ትነግራቸዋለች። ገብተው እየሄዱ እንቅልፋቸው ይመጣና ይተኛሉ። በድንገትም ይከበባሉ። ፖሊሷ ለቡች እናት የምትሰራ ሴት ነበረች። የቡች እናትም ጥሩ ቅጣት እንዲሰጣቸው ታዛለች። ነገር ግን ኤምሊ ከቡች እንዳረገዘች ለቡች እናት ለማማሳት ትነግራታለች። ኤምሊንም ለብቻዋ ይወስዷታል። ብሬነርንም ለብቻዋ ታስራ ይደበድቧታል። ሲቀጥልም ኤምሊ እርጉዝ ስለሆነች ለከዋት ነበርና ወደ ክፍሉ ገብታ ብሬነርን የሚጠብቀውን ጠባቂ ትገድለዋለች። ብሬነርንም የታሰረችበትን ትበጥስላታለች። ወደ ሌላ ክፍል ሲገቡም ከሁሉም ጠባቂዎች ጋር ትፋጠጣለች። አንድ በአንድም ብሬነር ትጨርሳቸዋለች። ይህንን ያየችው የቡች እናት ማማሳት ኤምሊን በቢላዋ አንገቷን ትይዛታለች። ብሬነርን ከኋላ ሌላ ሰው ያጠቃታል። ብሬነርም ወደ ኋላ ተኩሳ ትገድለዋለች። ነገር ግን የቡች እናት ኤምሊን አንገቷን አርዳት ነበረ። ብሬነር በጣም ታዝናለች። ከ3 ወር በኋላም ብሬነር ተመልሳ ስራዋን ትጨርሳለች። ቪዲዮ ከተመቻችሁ ቻናሉን subscribe ማድረግና የደወል ምልክቷን መጫን እንዳትረሱ። ቸር እንሰንብት።